በሀገራችን ኢትዮጵያ በምዕራባዊ አቅጣጫ የተለያዩ ብሔር ብሔረሰቦች የሚገኙባት ናት ቤንሻንጉል ጉሙዝ። በተትረፈረፈው ሀብቷ፣ በማዕድናቷ ብሎም በህዳሴ ግድብ መገኛነቷ ትታወቃለች። በሀገራችን ቁጥራቸው በርከት ያሉ የከፍተኛ ትምህርት ተቋማት ይገኛሉ። ከእነዚህም ውስጥ ደግሞ የአሶሳ ዩኒቨርሲቲ አንዱ ነው። ተቋማቱ ከሚመሰረቱበት ዓላማ ውስጥ ደግሞ የማህበረሰብ አገልግሎት ይገኝበታል። የአሶሳ ዩኒቨርሲቲ ለማህበረሰቡ በግብርናው ዘርፍ የተማረ የሰው ኃይል ከማፍራት በተጨማሪ ለአርሶና አርብቶ አደሩ ቴክኖሎጂን ማሸጋገርና ምርትና ምርታማነትን የሚጨምሩ ስራዎችን እየሰራ ይገኛል።
አሁን ያለንበት farm ይሄ የግቢያችን farm ነው። ይሄ በግቢ ብቻ የሚቆም ነገር አይደለም። ግቢ ውስጥ የተሰራ farm ለአርሶ አደሩ የሚደርስበት መንገድ አለ። ከዚህም በተጨማሪ ደግሞ ውጭ ላይ የምንሰራቸው የተለያዩ ሶስት site ኦች አሉን። የማሽላ፣ የአኩሪ አተርና በእንስሳት farm በኩልም እየተሰራ ያለ ነገር አለ። አሁን እዚህ ጋር ያለነው ግን በዋናነት እየተሰራ ያለ ማሽላ፣ በቆሎ፣ ድንች፣ ሌሎች የተለያዩ ሰብሎች አሉ።
በዩኒቨርሲቲ ውስጥ ከ8 ሄክታር በላይ ለማህበረሰቡ ከመቅረባቸው በፊት ጥናትና ምርምር የሚደረግባቸው የአዝርት እርሻ ቦታ ያለ ሲሆን በአሁኑ ሰዓት በዚህ ቦታ ላይ ከ86 በላይ የዘር አይነቶችና የጓሮ አትክልቶች ተተክለውበታል።
ለማህበረሰቡ ለማድረስ የመጀመሪያው ዘር የዘሩ አይነት ምንድን ነው የሚለውን ነገር ለይተን ነው የምናመጣ። የዘር አይነቱ እንግዲህ ምንድን ነው? መነሻ ዘሮች አሉ። እነዚህ መስራች፣ ቅድመ መስራች የሚባሉ፣ እኛ እንግዲህ የምናመጣ ቅድመ መስራችና መስራች ነው። ከዛ በኋላ certified ምን እያለ ነው እየወረደ የሚሄዱ ማለት ነው። ስለዚህ ቅድመ መስራችን ስናመጣ እዚህ ጋር ለቀጣይ ለነሱ መስራች ይሆናል ማለት ነው። ስለዚህ እዚህ የሰበሰብነውን ምርት ለማህበረሰቡ በዘር መነሻ ዘርነት እንሰጣቸዋለን ማለት ነው።
ከቤንሻንጉል ጉሙዝ የግብርና ቢሮ ጋር በመሆን ዩኒቨርሲቲው ለአርሶ አደሩና አርብቶ አደሩ ዘርፈ ብዙ ስራዎችን እየሰራ ሲሆን ምርትና ምርታማነትን ከመጨመር አንስቶ አዳዲስ የግብርና ስርዓቶችን ለማህበረሰቡ እያስተዋወቀ ይገኛል።
ዘር በፊት ያው የአካባቢን የራሱን ዘር ነው አርሶ አደሩ ሲጠቀም የነበረው። አሁን ግን ከምርምር የወጡትን፣ በተለይ ከአሶሳ ግብርና ምርምር የወጡትን የማሽላ አሶሳ 1 ዝርያና የአኩሪ አተር ዝርያዎች በለሳ 95 የሚባል፣ ጊሻማ የሚባል ዝርያዎች እየወጡ ያለው ነው። አሁን እዚህ ማሳ ላይ የምታዩት በለሳ 95 ቅድመ መስራች ዘር ነው። ከዛው ከምርምር የወጣ ነው። ያንን የህብረተሰቡን ተጠቃሚ ለማድረግ የማስተዋወቅ ስራ እየተሰራ የዘርንም ችግር እየፈታ ያለ ነው ማለት ነው።
አርሶ አደሮች ብታያቸውና እነሱን ብጠይቁ ነው ደስ ይለኛል። ምክንያቱም እነሱ በጣም ከዚህ በፊት እንደዚህ አይነት ቴክኖሎጂዎችን ተጠቅመውም ተግባራዊም እያደረጉ ስላልነበሩ ከ farm ላይ ነው ሲያዩት ራሱ በጣም ደስተኛ ሆነው አሶሳ ዩኒቨርሲቲ ከሁል ጊዜም ከኛ ጋር የሚቀጥልበት መንገድ ቢመቻች ሌሎች ሌሎች ጥያቄዎች ሁሉ ያነሳሉና በጣም ደስተኛ ነበሩ አርሶ አደሮቻችን።
አቶ አብዱል ሳዲቅ ሙስጠፋ በሀብርሃሙ ወረዳ ጋንግሸሪ ቀበሌ ነዋሪ ናቸው። አሶሳ ዩኒቨርሲቲ የተሻሻሉ ዘሮችንና የአስተራረስ ሁኔታዎችን እንዲሁም የሰብል አያያዞችን በተከታታይ ስልጠና ሰጥቷቸዋል። በዚህም በመጠቀም በአሁኑ ሰዓት በ17 ሄክታር ላይ አኩሪ አተርን በማሳቸው ላይ ዘርተዋል።
አርሶ አደሮቹን እናወያያለን። በዚህ ላይ የሚሳተፉትን እንለይና በኩታ ገጠም እንዲሆን እናደርግና ከዛ በኋላ እነሱን training እንሰጣለን። Training ከሰጠን በኋላ ዘሩን እንሰጣለን። ዘሩን ከሰጠን በኋላ በየ farm ኣቸው እየገባን ማዘራት ስራ ነው የምንሰራ። ከዛ በኋላ እነሱ ደግሞ ለሌሎቹ distribute ያደርጋሉ። ነገር ግን አሁን ምናልባት አሶሳ ዩኒቨርሲቲ ለ community ው ልስራ ከሚል እንጂ ወደ ውጭ አሁን እያባዛ ነው ያለነው farm የ harvest የተደረገው ዘር በ high cost ነው፣ ከፍተኛ ወጪ የሚሸጡት።
በማሽላም ላይ በጤፍ ላይ ባለፈው አመት ሰርተናል። በዘንድሮ አመት ደግሞ የዚህ አኩሪ አተር ላይ እየሰራን ያለ ነው እና ውጤታማነቱ ጥሩ ደረጃ ነው ያለው እና የህብረተሰቡን የዘር ችግር ለመፍታት እየተደረገ ያለው ስራ በጥሩ ደረጃ ላይ የሚገኝና ተቀናጅቶ የመስራቱ ሁኔታ በጥሩ ሁኔታ እየሄደ ያለና የዘር ችግርን እየፈታ ያለ መሆኑን ነው በአሁኑ ሰዓት እያየን ያለ ነው። ቀጣይም የሚሰሩ ስራዎች አሉ። እሱንም ያው አብረን አጠናክረን እየቀጠልንና ህብረተሰቡን በጥሩ ሁኔታ እየተጠቀመበት ያለበት ሁኔታ ነው ያለው።
ዩኒቨርሲቲው የእርሻ ቦታዎቹ ላይ የሚዘራቸውን አዝርት በደረሱ ጊዜም ለሸማቹ ማህበረሰብ በዝቅተኛ ዋጋ ለገበያ ያቀርባል።
መዳረስ በሚችልበት ድረስ ይሄንን harvest ከተደረገ በኋላ ለ community ው በ least cost ማለት ነው። ያው ማህበረሰብ አገልግሎት እንግዲህ ልክ ከሌላው ከተማ ጋር እኩል ዋጋ አውጥታ አይደለም የምትለውና በዝቅተኛ ዋጋ ለማህበረሰቡ የሚደርስበት መንገድ እናደርጋለን። ይሄን
በዩኒቨርሲቲው ከሰብል እርሻ በተጨማሪ በእንስሳት ሀብት ላይ በሰፊው እየሰራ ሲሆን በከብት እርባታው ረገድም ከ2009 ጀምሮ የተሻሻሉ የወተት ላሞችን በማራባት ለአካባቢው አርብቶ አደሮች ዘመናዊ የአረባብ ዘዴን እያስተዋወቀ ይገኛል።
2009 መጀመሪያዎቹ ላይ ነው የተቋቋመው። እንግዲህ ያኔ ሶስት ዝርያ ይዞ ነው የተቋቋመው። እንደሚታወቀው የወተት ከብቶች አሉ። እነዚህ የወተት ምርት የሚሰጡ ሆሊስቲን ይባላል። Holstein with ሆሮ፣ ሆሮ ማለት የሀገራችን ዝርያ ነው፣ የሆሮ breed ነው። ከሆሊስቲን ጋር ተዳቅለው አንድ ዝርያ አለን። ሁለተኛ ደግሞ ጀርሲ የሚባል እንደዚህ እሱም የተሻሻለ ዝርያ ሆኖ ከሆሊስቲኑ የቅቤ ምርቱ የተሻለ ነው። በወተት ምርቱ ሆሊስቲን ይበልጣል፣ በቅቤ ምርቱ ደግሞ ጀርሲ ይበልጣል። ሶስተኛው ደግሞ አቪጋር ነው። አቪጋር በዚህ በማንኩሽ አካባቢ በረሃ አካባቢ ላይ የሚገኝ እንስሳ ነው። እሱንም ዝርያውን ለማቆየት ታስቦ ነው። ወተት ምርት ላይ የተሰማሩ ማህበራቶች አሉ እና እንደዚህ በአመት አንድ ጊዜ እንትን research ሲደገፍ፣ በፕሮጀክት ሲደገፍ እንደዚህ አንድ ጊዜ ስልጠና ተሰጥቷል። በአብዛኛው ግን ምንድነው የሚደረገው? ወርክሾፕ ይዘጋጅና ሙሉ አጠቃላይ በዚህ ሴክተር መስሪያ ቤት አሶሳ ሴክተር መስሪያ ቤት ይጋበዙና አጠቃላይ ያለውን ሁኔታ በአመት ሁለት ጊዜ ጉብኝት ይካሄዳል። አሁን እዛ ደረጃ ነው ያለ ነው። ምርታቸው ላይ ደግሞ ለምሳሌ እዚህ ጋር በቀን ከዚህ በፊት ማለት ነው፣ አሁን ትንሽ pregnancy ናቸው። አንድ ሶስት ከብት ብቻ ነው የወለደ ያሉንና እነሱን ታያቸዋላችሁ። እስከ 35 ሊትር ድረስ፣ እስከ 40 ሊትር ድረስ ደርሰን ነበር በወቅቱ ማለት ነው። ያንን በግቢ ውስጥ ሰራተኞች አሉ። የቅድሚያ ቅድሚያ ህፃናቶች ያላቸው ተሰጥቶ ለነዛ ህፃናቶች ለአንድ ህፃን በቀን ግማሽ ሊትር ማለት ነው። ያንም ደግሞ በሊትር በ20 ብር ሂሳብ ነው። እንግዲህ ውጭ ላይ ዛሬ ሊትር 80 ብር እስከ 90 ብር እየተሸጠ ነው ያለውና የኛ ግቢ ደግሞ ሊትር በ20 ብር ማለት ነው። እንግዲህ ስታየው በጣም በዝቅተኛ ዋጋ ነው።
ሌላው በዩኒቨርሲቲ ውስጥ የሚገኘው የአትክልትና ፍራፍሬ ሰርቶ ማሳያ ሲሆን በዚህም ውስጥ ከአካባቢው ስነ ምህዳር ጋር ሊሄዱ የሚችሉ አትክልትና ፍራፍሬ የሚበለጽጉበት ቦታም ነው።
በአካባቢው ላሉ አርሶ አደሮች እንደዚሁ የሰርቶ ማሳያ ቦታችን ነው። ከዛ በተጨማሪ በችግኝ ጣቢያችን በኩል የተለያዩ ችግኞችን እያፈላን ለፍራፍሬ የሚሆኑ የደን ዛፎችን፣ በመጥፋት ላይ ያሉ ሀገር በቀል ዛፎችን እንዲሁም ለመድኃኒትነት የሚያገለግሉት እነሱን በተወሰነ መልኩ እያፈላን ለአርሶ አደሮች ወይም ለአካባቢ ማህበረሰብ በተወሰነ መልኩ እየሰጠን ነው። ከዛ በተጨማሪ ግን ወደ አርሶ አደሩ ቴክኖሎጂዎችን ከመላካችን በፊት እዚሁ በራሳችን site ላይ ሞክረን test አድርገን ውጤታማነቱን አረጋግጠን ነው የምንልከውና አብዛኛው ስራዎቻችን ወደ ኋላም ታዩታላችሁ በሙከራ ላይ ያሉ ናቸው። ስለዚህ ውጤታማነታቸው የተረጋገጠ ሲሆን ቴክኖሎጂዎችን እናሸጋግራለን። በዚህም በፍራፍሬ በቡና የምታያቸው ስራዎችን እነሱን በማላቅ ወደ ቴክኖሎጂ ማስተላለፍ ስራ የምንሄድ ይሆናል ማለት ነው።
የቤንሻንጉል ጉሙዝ ክልል ከሚታወቅባቸው አንዱ ነው ማንጎ። ባለፉት 4ና 5 ዓመታት ግን ይህ የማንጎ ምርት በከፍተኛ ደረጃ ቀንሷል። ለዚህም ደግሞ እንደ ምክንያት የሚቀመጠው የማንጎ ተባይ በስፋት በመከሰቱ ነው። ይህንን ችግር ለመፍታትም ዩኒቨርሲቲው ጥናቶችን እያካሄደ ሲሆን በሽታውን የመለየትና ሕክምና የመፈለግ ስራም እየሰራ ይገኛል።
ክልላችን specially አሶሳ በማንጎ በጣም በ productivity ው በጣም ይታወቃል። ማንጎ እንደውም productivity ውን እየቀነሰ ያለው በሽታ አለ። ልክ mango anthracnose እንደምንላቸው እንደገና mango white scale የምንለው በጣም problem ሆኖ በክልላችን ከጊዜ ወደ ጊዜ productivity ውን እየቀነሰ እየሄደ ያለ በሽታ ሲሆን ያን በሽታ የመከላከያ መንገዶችን እየተመራመርን ያለ ነው።
የማንጎ ተባይ በሽታ ሳይሆን ተባይ ነው። White mango scale ይባላል። የክልል ብቻ ሳይሆን አሁን በሀገር አቀፍ ደረጃ የማንጎ ምርትና ምርታማነትን ከሚቀንሱ እንደ ትልቅ ማነቆች የሚቆጠር ነው። እንግዲህ ባለፉት 5-10 ዓመታት እንደ ክልልም ይሄ ተባይ ተከስቷል። ምርታማነት ላይ ከፍተኛ ጉዳት እያመጣ ነው ያለው። እሱን በተመለከተ እንግዲህ የአሶሳ ዩኒቨርሲቲም የራሱን ጥናት እያከናወነ ነው። በ protection እንዲሁም zoological science በህብረት በመሆን አጠቃላይ የተባዩን ስርጭት በተመለከተ ጥናቶችን እያደረገ ነው። ከዛ በተጨማሪ ደግሞ መፍትሄ የሚሆኑ የተለያዩ ጸረ ተባይ መድኃኒቶችም አሉ። እንዲሁም ደግሞ crop husbandry practice የምንላቸው አሉ። እነሱ ላይም ጥናት እየተደረገ ነው። እንግዲህ በቅርቡ ጥናቶቹ ሲያልቁ ወደ intervention ነው የምንሄደው።
በሽታውም Colletotrichum gloeosporioides ይባላል። ይሄ በሽታ ምንድነው? ማንጎ anthracnose ነው። Colletotrichum genus ኡ ነው። Species ኡ Colletotrichum gloeosporioides ይባላል። እንግዲህ እዚህ ጋር እንደምታያቸው እነዚህ የተለያዩ experiment ቅጠሎች አሉ። Management option ነው። Fruit vegetable ወይም freshly የምንጠቀማቸው ምግቦች ላይ ኬሚካል አንጠቀምም። So የምንጠቀመው ምንድነው? Cultural ወይም ሌላ ከኬሚካል የጸዳ management option ነው የምንከተለው። So እኛ ደግሞ አሁን test እያደረግን ያለ ነው የተለያዩ በሀገራችን ውስጥ specially በክልላችን ውስጥ የተለያዩ በተፈጥሮ የሚታወቁ ቅጠሎች አሉ። እነዛን በመጠቀም extract በማድረግ ልክ ፈጭተን እነዚህ የደረቁ ቅጠሎችን እየፈጨን management option ኑን ነው አሁን test እያደረግን ያለ ነው።
የአሶሳ ዩኒቨርሲቲ በቀጣይ የአካባቢውን ማህበረሰብ ብሎም የሀገርን ችግር በሚፈታ መልኩ በግብርናው ረገድ ስራዎችን እየሰራ ሲሆን፣ ምርትና ምርታማነትን ማሳደግ፣ ቴክኖሎጂን በአርሶና አርብቶ አደሩ ማሸጋገር ብሎም በግብርናው ላይ ጥናትና ምርምሮችን አጠናክሮ እንደሚቀጥሉ አንስተውልናል።
ዩኒቨርሲቲው አንደኛው የልቀት ማዕከል የተደረገው በግብርና ነው። ከግብርናም ደግሞ በተለይ ማንጎ እንደ አካባቢው መገኛ እንደመሆኑ መጠን ማንጎ ላይ በትኩረት ተደርጎ ይሰራል። አሁንም የተጀመሩ ጅምር ስራዎች አሉ። የአካባቢውን ማንጎ conserve ማድረግ፣ መጠበቅ፣ ከዛ በተጨማሪ ደግሞ የተሻሻሉ commercial ዝርያዎችን በማምጣት በዩኒቨርሲቲያችን እያሳደግን ያለን። በቀጣይ ይሄ ቴክኖሎጂ ወደ ውጭ የምናወጣበት ሂደት ነው የሚሆነው። ስለዚህ አንደኛው ማንጎን ጨምሮ የተለያዩ ፍራፍሬዎች ላይ በትኩረት ተሰጥቶ የሚሰራባቸው ጉዳዮች ናቸው።